أكبر، الله أكبر.
الله أكبر، الله أكبر. أشهد أن لا إله إلا الله.
ፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅልና ጽልመት በኑር
እንዲህ ስንተባበር፣ በኸይር ስራ ላይ ሰብሰብ ስንል፣ የጋራ ሀሳቦችና አጀንዳዎች ሲኖሩን ፊት ለፊታችን የሚቆምና የሚያቅተን ለመስራት የሚሳነን ነገር አይኖርም።
መቆሚያ ነው ካስማ፣ መቆሚያ ነው ካስማ።
አላህ ስብሓነሁ ወተዓላ በቁርአን ውስጥ ወመን ያዕመል ሚስቃለ ዘረቲን ኸይረን የራህ ብሏል። ለኸይር ነገር ትንሽ የጎመን ዘር ቅንጣት ታክል ኸይር የሰራ ሰው አላህ ዘንድ ተመዝግቦለታል፣ አኼራ ያየዋል ብሏል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን ፋጢመቱ ዛህራ መስጂድ ከ30 ዓመት እልህ አስጨራሽ ትግል በኋላ ለህዝበ ሙስሊሙ በይፋ አገልግሎት መስጠት ጀምሯል። ዝግጅቱ ምን እንደሚመስል እናስቃኛችኋለን። አብራችሁን ቆዩ። በአዲስ ከተማ ክፍለ ከተማ ወረዳ 11 ልዩ ቦታው ልኳንዳ አካባቢ የሚገኘው ፋጢመቱ ዛህራ መስጂድና ሰላም መድረሳ የቁርአን ትምህርት ቤት ከ30 ዓመት የፍርድ ቤት ክርክር በኋላ ቦታው የመስጂዱ መሆኑ በመረጋገጡ እሁድ ዕለት የመጀመሪያው አዛንና የዙሁር ሰላት ተሰግዶበታል።
الله أكبر، الله أكبر. أشهد أن لا إله إلا الله.
ፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመን።
ፋጢመቱ ዛህራ መስጂድና መድረሳ ቦታው ላይ በነበሩ የእድር ማህበራት ይገባኛል ጥያቄ ምክንያት ከ30 ዓመት በላይ ተዘግቶ እንደቆየ ሀሩን ሚዲያ መዘገባችን ይታወሳል። እሁድ ዕለት በነበረው ዝግጅት ላይ የአዲስ አበባ መጅሊስ ከፍተኛ አመራሮች ለመስጊዱ መሳካት ትልቁን አስተዋጽኦ ላበረከቱት ሀጂ አቡበከር ሙሐመድና ባለቤታቸው፣ ለመስጂዱ በነፃ በሙያው በጥብቅና ሲያግዝ የነበረው ለጠበቃ ኒማጄኑስ እንዲሁም በርካታ የአካባቢው ህዝበ ሙስሊም በተገኘበት በይፋ ለሙስሊሙ ማህበረሰብ አገልግሎት መስጠት ጀምሯል። የአካባቢው ህዝበ ሙስሊምም በመስጂዱ በመገኘት የተሰማቸውን ደስታ የገለጹ ሲሆን፣ የአዲስ አበባ መጅሊስ ከፍተኛ የስራ ኃላፊዎችም ህዝበ ሙስሊሙ በህብረት በአጭር ጊዜ መስጂዱ እንዲገነባ አስተዋጽኦ እንዲያበረክት ጥሪ አቅርቧል።
الرجيم. بسم الله الرحمن الرحيم. إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب عليم.
أهلا بكم يا ضيوفنا الكرام، أحييكم بتحية الإسلام وبتحية دار السلام. السلام عليكم ورحمة الله وبركاته.
አካባቢያው ሙስሊሞች፣ ጥሪ የተደረገላቸው እንግዶች፣ ክቡራትና ክቡራን እናቶች፣ አባቶች፣ ወጣቶች፣ ይህ ቦታ የለውጥ ለዛሬዋ የደስታ ቀን መብቃታችሁ የልፋታችሁ ውጤት የሆነውን የዚህ ቦታ ስኬት ለዛሬዋ ቀን መድረሳችሁና ማየታችሁ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ሰላም መድረሳና መስጂድ ፋጢመቱ ዘህራ ካለፉት የመከራና የልፋት የእንግልት ዓመታት በትዕግስት ላሳለፋችሁ ለአካባቢው ሙስሊሞች የልፋታችሁ የትዕግስታችሁ ውጤት ፍሬ አፍርቶ እነሆ ሙስሊም የልፋታችሁ ውጤት ፍሬ አፍርቶ ለማየት በመብቃታችሁ እንኳን ደስ አላችሁ። የወደ አኼራ የሄዱበትንም ወደ አኼራ የሄዱትንም አላህ ምንዳቸውን በጀነት እንዲያበሽራቸው ዱዓ እንድታደርጉላቸው። ሰላም መድረሳ መስጂድ ፋጢመቱ ዘህራ መድረሳነት ተመስርቶ ስራ የጀመረበት ጊዜ ብናስበው የጎልማሳ እድሜ መሆኑ ስናስበው ያመናል፣ ይቆጨናል። ምክንያቱም እስካሁን ብዙ አሊሞችን ሀፊዞችንና ዳኢዎችን ልናይ የምንችልበት ሁኔታ ነበረ። ይሁንና መጪው ጊዜ ሁሉ ቅርብ ነውና ያለፈውን ታሪክ እያሰብን እየተቆጨንና እያተቆጨን የምናሳልፈው ጊዜና ስንቆዝም የምናባክነው ወቅት አይኖርም። ባገኘነው ውጤት አላህን እያመሰገን ጠንክረን በመስራት የምንጓጓለትን ዋናውን ውጤት ኢንሻአላህ በቅርብ ቀን እንደርሳለን ብለን እናስባለን። ይህ ቦታ የህግ አፈጻጸም ይህ ቦታ በህግ አፈጻጸም እኛ ከተረከብነው ሰኔ 25 ቀን 2016 ነው። ከዚህን ጊዜ ጀምሮ ከዚች ጊዜ ጀምሮ በውስጡም ሆነ በተለያዩ ሁኔታ የግንባታ እንቅስቃሴ ሳናደርግ ውስጣዊ ስራችንን ስንሰራ ከ15 ቀናት በላይ ቆይተናል። ምክንያቱም ፈጥነን ወደ ቋሚ ስራ ለመግባት ውጫዊም ሆነ ውስጣዊ ተግዳሮቶች ገጥመውን ነበር። በዚህም ምክንያት ያለ አንዳች ግንባታ ቆይቶ ሁኔታዎች አመቻችተን ወደ ተግባር ከተገባ በኋላ በተለያዩ ምክንያቶች ስራው የቆመበት ወቅትም ነበረ። ይኸው በዚህ አጭር ጊዜ ይሁንና ይሁን በአጭር ጊዜ እስከዚች ድረስ ደርሰን የምታዩትን ሁኔታ ለማሳካት ችለናል። ክቡራትና ክቡራን፣ ይህ ቦታ ከተረከብን 46 ቀናትን አሳልፈናል። እነዚህ 46 ቀናት ውስጥ የአካባቢውን ማህበረሰብ በተለያዩ አጫጭር መድረኮችን ፈጥረን አወያይተን ቅሬታ የነበረባቸውን አካላት እንዲቀራረቡ እንዲመካከሩ አድርገን ከወረዳ እስከ ክፍለ ከተማ ያሉ የመንግስት አካላትንም በዚህ ጉዳይ ላይ አወያይተን ተነጋግረን ከከተማው መጅሊስም ጋር በመሆን ችግሮቹ እንዲቀርፉ በማድረግ ያሳለፍናቸው 46 ቀናት ለወረዳ 11 እስልምና ጉዳዮች የፈተና ወቅት ነበሩ ማለት ይቻላል። በአንድ በኩል በዚህ ጉዳይ ደከመኝ ሰለቸኝ ሳይሉ በተለይም ሀጂ አቡበከርና ሀጂ ዩኑስ ያሳለፏቸው ሳይሰስቱ ጊዜያቸውን ሳይሰስቱ እስከ መጨረሻው ድረስ ደክመው እስከ መጨረሻው ደክመው ባመጡት ውጤት ለውጤት ያበቁት ተቋም የልፋታቸው ዋነኛ ዓላማ ውጤቱን ለማየት በጣም ስለጓጉ ኃላፊነቱም እኛ እጅ ላይ ስለወደቀ ዝናብ፣ ፀሐይ፣ ቀን ማታ፣ ለቅሶ፣ ሰርግ ሳንል ከ30 ቀን ባልበለጠ ጊዜ ውስጥ ያያችሁትን በጫካ የተወረረ የነበረውን ግቢ በአላህ እርዳታ ለዚህ ደረጃ አድርሰናል። አልሐምዱሊላህ። ለዚህ ስኬት እንድንበቃ ላስቻሉን አላህ ምስጋና ላስቻለን አላህ ምስጋና ይቅረበውና ይገባውና ጉዳዩን በብስለት ስሜት በሰላ ስሜት ከጎናችን በመሆን በጉልበት፣ በእውቀት፣ በድጋፍ፣ በገንዘብ ለደገፋችሁን፣ ላበረታቻችሁን፣ ከጎናችን ለሆናችሁ የአካባቢ ነዋሪዎች፣ የክፍለ ከተማ አመራሮች፣ የአዲስ አበባ እስልምና ጉዳይ አመራሮች፣ የተለያዩ የመንግስት አካላት፣ የወረዳችን አስተዳደሮች ላበረከታችሁት ሁሉን አቀፍ ድጋፍ በአካባቢው ሙስሊም ማህበረሰብ ስም ከልብ እናመሰግናለን።
ክቡራትና ክቡራን፣ እንዲሁም በዚህ አካባቢ የምትኖሩ የመሳጅድ ኢማሞች፣ በአካባቢው የምትኖሩ ሙስሊሞች ለዚህ ታሪካዊ ዕለት ይህን ከፍተኛ መስዋዕትነት የከፈላችሁ የአካባቢው ሙስሊም ማህበረሰቦች፣ ወጣቶች፣ ሴቶች፣ አዛውንቶች፣ ሁሉም የህብረተሰብ አባላት እንኳን ደስ አላችሁ፣ እንኳን ደስ አለን። በመጀመሪያ ከ20 እስከ 30 ዓመት ይህ ቦታ ጫካ ወርሶት ፍትህን በመናፈቅ የሀገሪቱን ስርዓትና ህግን በማክበር ጉዳዩ በህግ ተይዟልና በህግ መፈታት አለበት ብላችሁ በትዕግስት በሰብር እስልምና የሚያስተምረንን የሰብርና የፍትህ ፍለጋ መስዋዕትነት የከፈላችሁ ማህበረሰቦች በሙሉ በድጋሚ ይኸው ደስታችሁ ወይንም ደግሞ ትዕግስታችሁ ለዛሬው ዕለት እውን ሆኗልና በተለይ በተለይ በሀገሪቱ ባለው ፍትህ ይህ ቦታ ለሙስሊሙ ማህበረሰብ ምንም አይነት ችግሮች ሳይፈጠሩ ባይባልም በዚህ ደረጃ ለዚህ ሙስሊም ማህበረሰብ የሚገባ ነው ተብሎ ፍትህ ሰላም ሆኖ በዚህ አይነት መልክ ለሙስሊሙ ማህበረሰብ በፍርድ ቤት ተወስኖ እነሆ ለእናንተ ተግባራዊ በመሆኑ በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን።
አዩሃ አልኢኽዋ፣ የተከበራችሁ ወንድሞቼና አባቶቼ፣ በተለየ መልኩ ደግሞ ሼክ አቡበክርና አባታችን ሼህ ሐሰን በተለየ መልኩ ሰላምታዬ ይድረሳቸው። በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም ላቅ ያለና ለየት ያለ ምስጋናዬን ላቀርብላቸው እወዳለሁ። አዩሃ አልኢኽዋ፣ የተከበራችሁ ወንድሞቼና አባቶቼ፣ አላሁ ጀለ ወዐላ እንደሚለው መልካም ስራዎችን የሰራ ሰው መቼም ለራሱ ነው፣ መጥፎ የሰራ ደግሞ ለራሱ ነው። አላህ የሚለውም እንደዛ ነው። አላህ ባሮችን አይበድልም፣ በዳይም አይደለም። የሰሩትን መልካም ስራዎችን በዋጋ ተምኖ ይከፍላል። መልካም የሰራ ሰው ደግሞ ከማንም በፊት የሚደሰተው ራሱ ነው። ስራ ለሰሪው እሾህ ላጣሪው ይላል ያገሬ ሰውም፣ ቁርአንም ይሄንኑ ይደግፋል። ስለዚህ ቅድም እንደተባለው ድር ቢያብር አንበሳ ያስር ይላል ያገሬ ብሂልና እንዲህ ስንተባበር በኸይር ስራ ላይ ሰብሰብ ስንል የጋራ ሀሳቦችና አጀንዳዎች ሲኖሩን ፊት ለፊታችን የሚቆምና የሚያቅተን ለመስራት የሚሳነን ነገር አይኖርም። የምድር ኃይል ሊገድበን የሚችልም የለም። አላህ ተባረከ ወተዓላ የሚወደውና የሚፈቅደውን ስራ መስራት እስከቻልን ድረስ ኺላፎች ካሉ፣ አሉባልታዎች ካሉ፣ አተካራዎች ካሉ ግን ጉልበታችንም ይደክማል፣ ሐሳባችንም እንዲሁ ይቀጭጫል። ሐሳብ የማፍለቅ ስሜታችንም ጉልበታችንም እንዲሁ ይደክማል። ቁርአን ድስቱራችን ነው። ቁርአን የሚለው إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። هذا القرآن يهدي للتي أقوم ማለት للتي هي أعدل وأمثل وأنبل ነው። የተሻለ መንገድ የሚመራው ጥርጊያውን መንገድ የሚያሳየን ቁርአን ነው። ከቁርአን ውጭ ያሉ ነገሮች የራስ ስሜትና ዝንባሌም ጭምር ስለሚሆኑ ከሚያስታርቁና ወደ አንድነት ጎራ ከሚያመጡ የሚያለያዩበት ሁኔታዎች የበለጠ እየሰፋና እየተለጠጠ ይሄዳል። ወደዚህ ስንመጣ ግን ወደ አላህ ስንመለስ ነገሮች ሁሉ እያማሩ እየሰመሩ ይሄዳሉና በዚህ መልኩ ዛሬ ጊዜያዊ መስጊድ ሰርተን እዚህ ጊዜያዊ መስጊድ ላይ ቃለ አላህ ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የሚለው ጎልቶ ነጥሮ መታየት አለበት እንጂ ቃለ ቂለ በመባል መለያየትና ፊት መዟዟር ጎራ መለየቱ የሚያስቸግርበት ጉዳይ ስለሚሆን በጋራና በህብረት መስጊዳችሁን ወደ የበለጠ ለማሳደግና እኛም እንደ ምክር ቤት ከእናንተ ጎን ሁነን የሚያስፈልገውን ነገር ሁሉ እንደግፋለን፣ እናበረታታለን። ወንድማችን ጠበቃ ነጃነተ ይማጅ እኔ በወሬ ደረጃ አሰማ ነበርና አንድ ጠበቃ ለአላህ ብሎ ይሄን ጉዳይ ሲሰራ ነበር ተብሏል። እንግዲህ እንደምታውቁት አላህ ተባረከ ወተዓላ هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب ሲል የሚያውቁና የማያውቁ እኩል አይደለም ሲባል ዕልመ ሸርዒ ብለን የምናውቀው ነገር ብቻ አይደለም። የሱ እውቀቱንም ይሄንን ያካትታል። የህግ ተማሪ ስለሆነ ህግ ስለሚያውቅ በሙያው በእውቀቱ ሙስሊሙን መደገፍ አለብኝ ብሎ ደግፎ አሁን ያለበት እምርታና ድል ላይ እንዲደርስም የራሱ የሆነ አስተዋጽኦና አሻራ አድርጓል ማለት ነው። ስለዚህ ምን ይሆናል? ጀዛሁላሁ ኸይር እንለዋለን ማለት ነው። ሰዎች እንደሚባለው ይወለዱና ተፈጥሯዊ ሂደቱና ዑደቱን ጠብቆ ይችን ዓለም ለቀው ይሄዳሉ። ነገር ግን ምንም አሻራ አይኖራቸውም። እንዴት እንደሄዱ በየት መንገድ እንደሄዱ አናቅም። እንደሱ አይነት ወንድም ግን በየት እንደሄደ ራሱ አሻራው ያሳያል ማለት ነው። የሱ አንዱ አስተዋጽኦ እዚህ ቦታ ላይ ያለበትና ለዘላለም ሲነገር ሲዘከር ይኖራል። የሱ የልጅ ልጆችም ጭምር እንዲሁ እንደ አባታችን አቡበክርና እንደ አባታችን ሐሰንም እንደዚህ አይነት ሰዎች እዚህ ቦታ ላይ መስዋዕት ከፍለው ነበረ እየተባለ በትውልድ ይተረካል። ትርክት ሆኖም ይቀጥላል። ታሪክ በዚህ መልኩ ያስተናግዳልና ሌሎቻችንም የእነሱን እድል እንድታገኙ በዚህ ልክ መሄድ ይኖርባቸዋል።
ይሄ ቦታ እንግዲህ ብዙ እንደሰማችሁት ወደ 30 ዓመት የዘለቀ ትግል የተደረገበት ቦታ ነው። በዚህ ረጅም ጊዜ ሂደት ውስጥ ደግሞ ትንሽም ትልቅም የሆኑ የተለያዩ አስተዋጽኦች ያበረከቱ ሰዎች አሉ። አላህ ሱብሓነሁ ወተዓላ በቁርአን ውስጥ ወመን ያዕመል ሚስቃለ ዘረቲን ኸይረን የራህ ብሏል። ለኸይር ነገር ትንሽ የጎመን ዘር ቅንጣት ታክል ኸይር የሰራ ሰው አላህ ዘንድ ተመዝግቦለታል፣ አኼራ ያየዋል ብሏል። የሰው ጉዳይ እዚሁ የሚቀር፣ አላህ የመዘገበው ነገር ግን ዘላቂ ሆኖ ከጀሃነም አርቆ ጀነት የሚያስገባ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ወመን ያዕመል ሚስቃለ ዘረቲን ኸይረን የራህ ያለው። ዝናብም እየመጣ ነው፣ አጠር ነው የማደርገው። አልሐምዱሊላሂ ረቢል ዓለሚን። ይሄ ቦታ በዚህ ደረጃ እንዲቆይ ላደረጉት ሐጂ አቡበከር መሐመድ በሺር አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን ከፍ አላህ ያድርግላቸው። እንዲሁም ደግሞ ጠበቃ የህግ ባለሙያ ኢማጅ ዩኑስ ይህንን ጉዳይ ይዞ ገንዘብ እየተከፈለው ሳይሆን ከራሱም ከኪሱም ጭምር እያወጣ እዚህ ደረጃ ላይ ላደረሰው ሐጂ አቡበከር ይህንን ቦታ ሲጠብቁ እዚህ ቦታ ላይ ሲታገሉ ዝም ብሎ በአካል መታገልና የቦታውን በጉዳይነት መያዝ ብቻ አይደለም። ከገንዘባቸው ከኪሳቸው ብዙ ገንዘብ አውጥተዋል። ለዚህም ደግሞ አላህ ሱብሓነሁ ወተዓላ በአኼራ ይተካቸው፣ በዱንያም ደግሞ ያስደስታቸው። እኛ ይህንን ጉዳይ እዚህ ደረጃ ላይ ለማድረስ የክፍለ ከተማ እስልምና ጉዳዮች፣ የክፍለ ከተማ የወረዳ እስልምና ጉዳዮች ከፍተኛ አስተዋጽኦ አበርክተዋል። ይህንን አስተዋጽኦ ሲያበረክቱ ከፍተኛ ሂክማ ተጠቅመው ከሀጂ አቡበከርም ጋር እየተነጋገሩ ከአካባቢው ማህበረሰብ ጋርም እየተነጋገሩ ነው ያደረጉት። እኛም እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ሀጂ አቡበከር ቤት ድረስ ሄደን ባለቤታቸውን አግኝተን አውርተናቸዋል። እነሱም ደግሞ እኛን አክብረው አዲስ አበባ እስልምና ምክር ቤት ድረስ በመምጣት ቁጭ ብለን ተነጋግረን ተመካክረን እንዴት አድርገን መስመር እንደምናስይዘው ተነጋግረን ነው ያደረግነውና የዚህ አስተዋጽኦ የሀጂ አቡበከር መሐመድ ብቻ ሳይሆን የቤተሰባቸውም መልካም የሆነ አስተዋጽኦ አለበትና ለሁሉም አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን ይክፈላቸው። ከዚህ ባሻገር የአካባቢው ማህበረሰብ ትዕግስት ማድረጉና በህግ መሰረት እዚህ ደረጃ እንዲደርስ በማድረጉም ከፍተኛ የሆነ ምስጋና ይገባዋል። በቀጣይ ግን የአካባቢው ማህበረሰብ አንድነቱን አስጠብቆ ልዩነቱን አቻችሎ በፍቅር ተጋምዶ ችግሮች ወደ ውጭ እንዳይወጡ አድርጎ ችግሮች ልማትን እንዳያስተጓጉሉ አድርጎ የመቀጠል ከፍተኛ የሆነ ኃላፊነት አለበት። ይህንን አደራ ለማለት እወዳለሁኝ። ከዚህ ባሻገር እዚህ ደረጃ ላይ ስንደርስ ከፍርድ ቤት ውሳኔና አፈጻጸም ተሰጥቶ ወደ አፈጻጸም ከተገባ በኋላ ብዙ ተግዳሮቶች ነበሩ። እነዚህን ተግዳሮቶች ግን እንድናልፍ የአዲስ ከተማ አስተዳደር ዋና ስራ አስፈጻሚ አይዳ ከጎናችን ነበረች። ከፍተኛ የሆነ አስተዋጽኦ አበርክታለች። የወረዳ 11 ሰላምና ጸጥታ፣ የወረዳ 11 ፖሊሶች ከክፍለ ከተማውና ከወረዳ እስልምና ጉዳዮች ጎን በመቆም የሙስሊሙን ማህበረሰብ ችግር ለመፍታት ያደረጉት አስተዋጽኦ በጣም ከፍተኛ ስለሆነ እነሱንም እናመሰግናለን። ዋናውና ትልቁ ነገር ምንድነው? እርስ በርሳችን በትንሽ በትልቁ የምንጣላ ከሆነ አላህ ሱብሓነሁ ወተዓላ ራህመቱን ያነሳዋል። 20 ዓመት ሙሉ ተክቢራ አዛን ልንሰማበት የነበረው ቦታ እንዲስተጓጎል ይሆናል። እርስ በርሳችን ግን አንድ ከሆንን፣ እርስ በርሳችን ግን ከተሳሰብን፣ አንዱ አንዱን የሚደግፍ ከሆነ፣ ሐሜትን የምናስቀር ከሆነና በግልጽ የምንነጋገር ሰዎች ከሆንን ግን የአላህም ራህመት፣ የአላህም እዝነት፣ የአላህም በረካ ይጨመርበትና እንደዚህ አይነት ውጤት ያመጣል። ስለዚህ በቀጣይ የወረዳውን ምክር ቤት አክብረን፣ የክፍለ ከተማውን ምክር ቤት አክብረን፣ ለዚህ መስጂድ አስተዋጽኦ ያበረከቱ አካላቶችንም ደግሞ አክብረን እጅ ለእጅ ተያይዘን እዚህ ቦታ ላይ አላህ የሚመለክበት መድረሰተ ሰላም የቁርአን ትምህርት ቤትንና ፋጢመቱ ዛህራ መስጂድን እውን እናደርጋለን ኢንሻአላህ።
መስጂድ የአላህ ቤት እኔ እያለሁለት አይደፈርም ብሎ ያለፉትን 30 ዓመታት በሙሉ ለዚህ ቦታ በገንዘቡ፣ በጊዜው፣ በእውቀቱ፣ በጉልበቱ መስዋዕትነትን ከፍሎ በፍርድ ቤት ተወስኖ ዛሬ እኔና እናንተ ለመሰብሰባችን ምክንያት ሆኗል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ጉዳይ እንደዚህ በትንሽ ደቂቃዎች ተነግሮ የሚያልቅ አይደለም። ከሁሉ በላይ አላህ ሊመሰገን ይገባል። እውቀት ሰጥቶን፣ ጉልበት ሰጥቶን፣ ጤና ሰጥቶን ይህን ጉዳይ ተከራክረን እዚህ እንድናደርስ ስላደረገን አላህ ደጋግሜ አሁንም ምስጋና ይግባው። ሀጂ አቡበከር መሐመድ እና ሐሰን ኬርጋ፣ አሁን አቶ ሐሰን ኬርጋ የተለያየ ጉዳት እንደደረሰባቸው ተነግሯል። ጉዳት ብቻ አይደለም። ይህንን ጉዳይ ይህን ያህል ጊዜ በክርክር እንዲቆይ ያደረጉት በሙስሊሙ በኩል እኛ ብንኖርም በእነሱ በኩል ደግሞ የራሳቸው ኺያና ያለበት ክርክር የሚያደርጉም ነበሩ። አቶ ሐሰንን ባለቤት የይዞታ ባለቤት አድርገው ክስ አድርገው ክስም መስርተው በአቶ ሐሰን ላይ የተከፈተውን ክስ ለማዘጋት ከ6 7 ዓመት በላይ ፈጅቷል። ይሄንን ስናበቃ ደግሞ መድረሰቱ ሰላም ፋጥመቱ ዛህራ መስጊድንም ክስ ተጀመረ። ያንንም ተከራክረን ተከራክረን 10 ዓመት ሙሉ ካሸነፍን በኋላ ወደ አፈጻጸም ስንመጣ የሚከራከረን አካል ሌላ ነው። በይዞታ ውስጥ ደግሞ ቆርቆሮ ቤት ሰርቶ የሚኖረው ሌላ ነው። በዚህም ተስፋ አልቆረጥንም። የዛሬ 5 ዓመት እንደገና ሌላ አዲስ ክስ ጀምረን ይዞታችንን የያዘውን አካል ከሰን አላህ ረድቶን አሸንፈን እዚህ ደርሰናል። ስለዚህ አሁን እኛ የድርሻችንን ተወጥተናል። ከአሁን ወዲህ የሚገባውንም ካለ እንከራከራለን። ይሄ ቦታ እንደዚህ አሁን ይሄን ሁሉ ሙስሊም ህብረተሰብ ሳይ ከፍተኛ ደስታ ነው የተሰማኝ። በክርክሩ ጊዜ የሚነሱና ከተለያዩ የመንግስት ተቋማትም ከዳኞችም ዛቻ ሲደርስብን ነበረ። ዛቻው ምንድነው? የሙስሊሙ ህብረተሰብ ቦታ አይደለም፣ ይሄ የግለሰብ ቦታ ነው፣ የሀጂ አቡበከር ብቻ እየመሰላቸው የፍርድ ተቋምን በማሳሳት ይሄ የሙስሊም ህብረተሰብ ቦታ ነው ብለን ፍርድ ቤቶችን እያሳመንን እዚህ ደርሰናል። አልሐምዱሊላህ ረብል ዓለሚን። ብዙ መናገር አይቻልም። 20 ዓመት ሙሉ ምን እንደሰራን አላህ ያውቃል፣ አላህ ያውቃል። ስለዚህ የፍርድ ቤቱን ክርክር እንዲህ ነው ብዬ አልገልጽላችሁም። ክርክሩ ፍርድ ቤት ብቻ አልነበረም። ይህን ሁሉ የነበረው በፍርድ ቤት ክርክር ብቻ አልነበረም። በፍርድ ቤት ስናሸንፍ በአዲስ አበባ ከተማ የይዞታ ማስለቀቅ ጉዳዮች ይግባኝ ሰሚ ፍርድ ቤትም ቦታው ይገባናል በሚል የክርክር ሂደትም ነበረ። እዛም የመንግስት ተቋም ሄደን ተከራክረን 3 ዓመት በላይ ፈጅቶ እዛም አሸነፍን። በዛም አላበቃም። ይሄ ቦታ በሙስና የተገኘ ነው ተብሎ እንደገና በጠቅላይ አቃቢ ሕግ የሙስና ወንጀሎች ጉዳይ እንደገና ታግዶ እዛም ሄደን ይሄ በሙስና የተገኘ አይደለም፣ ይሄ ለአካባቢው ሙስሊም ህብረተሰብ የተሰጠ ቦታ ነው ብለን 2 ዓመት ተኩል ፈጅቶ እዛም ጠቅላይ አቃቢ ሕግ አሸንፈን የሰጡትንም እግድ አስነስተን እዚህ ደርሰናል። አላህ ይሄን ሁሉ ጤና ለሰጠን፣ ጉልበት ለሰጠን፣ እውቀቱን ለሰጠን አላህ ምስጋና ይግባው። አሁን እዚህ ደርሰናል። ከዚህ በኋላ ደግሞ ትልቅ ስራ የቤት ስራ አለብን። ይሄ በእጃችን የገባውን ይዞታ አንድ ሆነን ተቋማዊ አንድነት ፈጥረን አንድ ሆነን ማለት ነው፣ በእውቀታችን በገንዘባችን ነገ ዛሬ ሳንል፣ ምክንያቱም የኛ ሀገር የመሬት ህጎች ከቀን ወደ ቀን እየተቀያየሩ ስለሆነ አንዷችሁ አንድ ሆናችሁ ተቋማዊ አንድነቱም ጠንክሮ ቶሎ ተሰርቶ ልጆቻችን የሚሰግዱበት፣ ልጆቻችን ቁርአን ሐዲስ የሚማሩበት፣ ነገ እኛን የሚተኩ ልጆች የሚፈጠሩበት ተቋም እንዲሆን ያንንም እንድናይ አላህ ጤና ይስጠን፣ እድሜ ይስጠን። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን። ወላሂ ይቆጭ ነበር ስትወርዱ ስትወጡ እዚህ ጋር ያለውን አሁን ላይም ያለው አሮጌው ታፔላ ስታይ ልብ ይደማ ነበር፣ ልብ ያቆስል ነበር። ለአላህ ምስጋና ይገባው። ምስጋና ለሚገባቸውም አባቶች፣ ባለድርሻ አካላቶች ሁላ ምስጋና ይድረሳቸው። ስማቸውን ጠቅሰን ዘርዝረን አንዘልቅም። አሄራ የሄዱ አሉ። አላህ ጀነት አላህ ይወፍቃቸው። የጀነተል ፊርደውስ ባልተቤት አላህ ያድርጋቸው። ያው ሰደቀተን ጃሪያ ላይ ነው እውቀታቸውን፣ አቅማቸውን፣ ጉልበታቸውን ያፈሰሱት ለመስጂድ ነው እና አላህ ሰደቀተን ጃሪያ አላህ ያድርግላቸው። የጀነት ድል ባላህ ያዘጋጅላቸው። የዱንያ የአኼራ ቤታቸውን በዱንያም ያሉትን ረጅም እድሜ ከአፊያ ጋር ከጤና ጋር ከሳሊህ ልጆችና ዝርያዎች ጋር አላህ ረጅም እድሜን አላህ ይስጣቸው። አላህ የሰጣቸውን ኒዕማ ሁሉ አላህ ይባርክላቸው። እኛንም አላህ እንግዲህ በሰጠን ኒዕማ የምንጠየቅነንና የምንጠየቅበትን ኒዕማ አውቀን የምንጠቀም አላህ አድርገን። እንግዲህ ትልቅ ኒዕማ ነው። አላህ ጊዜው ነው ብሎ አላህ በእኛ እጅ ያስገባበት ጊዜው አሁን ሆኖ እጃችን ገብቷል። እጃችን ከገባ በኋላ ደግሞ የመጠቀም በአግባቡ ለቀጣይ ትውልድ በሚጠቅም መልኩ ስራ ላይ የመዋል ኃላፊነት የኛው ነው። የኔ፣ ያንተ፣ ያንቺ፣ የሁላችንም ነው። በጋራ መጠቃቀሚያዎች ላይ በጋራ አገልግሎት በሚሰጡ ተቋማቶች ላይ 20 30 ዓመት ይታገሉ የነበሩት በጣም ጥቂት ሰዎች ነበሩ። በጣም ጥቂት ሰዎች ግን አካባቢው ላይ ያለን ሙስሊም ማህበረሰብ ምን ያህል ነን? እኔ ተጠያቂ አይደለሁም ወይ በዚህ ጉዳይ ላይ? እኔ አማና አልነበረብኝም ወይ? ይህንን ራሳችንን መፈተሽ መቻል አለብን። ልፋት ካለብን ከምንለፋባቸው ቦታዎች ትልቁ ቦታ መስጂድ ነው፣ የአላህ ቤት ነው። ምክንያቱም የዱንያ ጀነትህ እዚህ ነው፣ ሰላም ነው። ወደ መድረክ መጥተው ከወንድም ባህሩ ተማም ፕላኑን እንዲወስዱ ጠይቃለሁ።
አላሁ አክበር፣ አላሁ አክበር።
ፋጢመቱ ዛህራ መስጂድና መድረሳን አስመልክቶ ያዘጋጀንላችሁ ዝግጅት የተከታተላችሁትን ይመስል ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።